ህመም ያዘለ ፍቅር ክፍል 2። አዲሱና በዕድሜ ትንሹ መምህር ፍጹም ከመምህር ገመቹ ጋር በሻይ ሰዓት ቁጭ ብለው እያወሩ ነው። መምህር ገመቹ ትንሽ ወግ አጥባቂ ቢጤ ነው። እዚህ ግቢ ውስጥ ደግሞ ከወጣት ሴት ተማሪዎች ጋር እንዳትታይ ፈገግ እያለና ፍጹምን ጀርባውን መታ መታ እያደረገ ነገረው። ለትምህርት ቤቱም ለእኛም ስም መጥፊያ ነው። እንደማይክ እዚህ ከሚማሩ ተማሪዎች ጥቂት የዕድሜ ልዩነት ቢኖርህ ነው። እንደ ምክርም እንደ ተግሳጽም እየቃጣው። ፍጹምም በንግግሩ ቢከፋም ላለማስቀየም የውሸት ፈገግ አለ፣ መስማማቱን ለመግለጽ በሚመስል መልኩ። ቤዛዊት ጎበዝ ከሚባሉት ተማሪዎች ተርታ አትመደብም። መሃል ላይ ያለች ቢሆንም በወሬና በመረበሽ የሚስተካከላት የለም። ነገር ግን የፍጹም ክፍለ ጊዜ ደርሶ ፍጹም ሲያስተምር ጸጥ ረጭ ብላ ትኩረቷን ሰብስባ ትቀመጣለች። ጓደኞቿ ሁሉ ታዝበዋታል። በተለይ ትዕግስት። "እረ የኛ ጎበዝ ተማሪ ከትምህርቱ ነው ካስተማሪው ፍቅር የያዘሽ" እያለች ትስቅባታለች። ቤዛዊትም ጓደኛዋ ስታሾፍባት ኮስተር ብላ "ምን አገባሽ" ከማለት ውጪ ሌላ መልስ አትመልስም። የልቧን ስሜት ግን ትሰማዋለች። ፍጹምን ሰዓት ሳትጠይቀው በፊት ገና የትምህርት ቤቱ በር አካባቢ ተማርካበት ነበር። ምኑ እንደሳባት ባታውቅም ፀጉሩ በስርዓት የተከረከመ፣ ጠይም፣ መልኩ ላይ ለሰው የማይታይ ለእርሷ ግን የታያትና የተነበበላት የሆነ ነገር አለ። ግን አስተማሪ ይሆናል ብላ አላሰበችም። ሰዓት የጠየቀችውም ሆን ብላ ነበር። መምህር ፍጹም እያስተማረ ተማሪዎችን በአይኑ ይከታተላል። በመሃል ለእሱ በድንገት እሷ ግን ሆን ብላ የቤዛዊት አይኖች ቀጥታ ከአይኖቹ ጋር ተገናኙ። የቤዛ አይኖች ሁለቱም ገርበብ ብለው እያዩት ቢሆንም ቀኝ አይኗ ብቻውን ተዘግቶ ተከፈተ። ቤዛዊት የምታረገውን እያየ ምን መሆኗ ነው አለ በልቡ። ማስተማሩን ግን ቀጠለ። ድጋሜም በድንገት ሲተያዩ ጠቀሰችው። ያልጠበቀው ነገር ስለሆነ ሁለት አይነት ስሜት ተሰማው። አንደኛው የመፈለግ ስሜትና በተቃራኒው የመናቅ። መፈለጉን ሲያስብ ከሙያው ስነ ምግባር ጋር የሚጋጭ መሰለው። መናቁን ሲያስብ ደግሞ ቤዛን እንደ ጋጥ ወጥ ተመለከታት። ክፍለ ጊዜው ሲያልቅ ለብቻዋ ጠርቶ ሊቆጣትና ሊያስጠነቅቃት አስቦ ነበር። ግን እንደ አስተማሪ መሆን አቃተው። ተወው፣ ምንም አላላትም። ከትምህርት ቤቱ እንደወጣ ቀጥታ ወደ ቤቱ አመራ። ተከራይቶ የሚኖርባት ቤት ጠባብ ብትሆንም ውበት አላት። አልጋው በስርዓት ተነጥፏል። መደርደሪያው ውስጥ ያሉት መጽሐፎቹ በወግ በወጉ ተቀምጠዋል። ለማብሰያነት የሚጠቀምባቸው ዕቃዎች ታጥበው በአንድ ረድፍ ተስተካክለው ተቀምጠዋል። በአጠቃላይ ቤቱን በጽዳት ይዞታል። ጥቂት ጋደም ካለ በኋላ ማንበብ ያለበት መጽሐፍ እንዳለ ሲያስታውስ መተኛት ፈልጎ ስለነበር ቅፍፍ እያለው ከአልጋው ተነስቶ ከመደርደሪያው የሚፈልገውን መጽሐፍ መርጦ ወንበር ላይ ተቀመጠ። እያነበበ ሳያቀው ሐሳቡ ወደ ሌላ ቦታ ሄደ። አይን ይታየዋል። አይኑን ሲከተል የቤዛዊት ፊት ታየው። እየጠቀሰችው ነው። አንድ አይኗን ብቻ ጭፍን አድርጋ ስታበራው አፏ በትንሹ ተከፍቶ ከፊት ያሉት የሚያምሩ ጥርሶቿ ይታያሉ። ጉንጮቿ ላይ ሳትስቅ ራሱ ፈገግታ አለ። ሁሉም ነገሯ ደስ ይላል። ይህንን እያሰበ በድንገት ማንበቡን እንደረሳው ሲገባው ምን ነካኝ? ምን ሆኜ ነው ስለሷ የማስበው?
ከአሁኑ ማስቆም አለብኝ ብሎ መጽሐፉን ዘጋው። ቤዛዊትን ነገ ስርዓት እንድትይዝ እነግራታለሁ እያለ ብቻውን እያወራ በዛው እንቅልፍ አሸንፎት ወደ አልጋው ለነገው ቀጠሮ እየያዘ አመራ። ክቡራን አድማጮች፣ ክፍል 2 ፕሮግራማችን ይህን ይመስል ነበር። በክፍል 3 እስከምንገናኝ ድረስ ሰላም ያቆየን። Like፣ comment ማድረጋችሁን እንዳትረሱ። መልካም ቆይታ።